ሰይጣን ወይ እግዜር የጀመሩት እኔ የቀጠልኩት። ከሜሪ ፈለቀ። ተራኪዎች ረድኤት ኃይሌ ረዲናና አማኑኤል አሻግሬ። ክፍል 1።
ሞቼ ቢሆን ኖሮ ደስ ይልሽ ነበር አይደል?
አለኝ በወጉ ማሽከርከር ያለመደውን ዊልቸር እየገፋ ወደ ሳሎን ብቅ እንዳለ። ፊቱ ምሬት ወይ ጥላቻ በቅጡ ያለየሁት ስሜት ይተራመስበታል። ዝም ያልኩት መመላለሱ ልቤን ስለሚያደክመኝ ነበር። በጎማው እየተንቀራፈፈ አጠገቤ ደርሶ
ንገሪኝ፣ ደስ ይልሽ ነበር አይደል?
አይከፋኝም ነበር መለስኩለት። እግዚአብሔር ይሁን ሰይጣን አደጋውን ያደረሱበት አንዳቸው ምርጫ ሰጥተውኝ ቢሆን ኖሮ እንኳን የቱን እንደምመርጥ እንጃ። ለነገሩ ሰዎች በሕይወታቸው የሆነ የከፋ ነገር ሲገጥማቸው እግዜር ሊያስተምረው ነው ይሉን የለ? ያው ራሳቸው ሰዎች ደግሞ የክፉ ነገር ምንጭ ሰይጣን ነውም ይሉናል። ነገሩ ለእኔ ጭንቅላት የተሳከረ ነገር ስላለው ነው ከሁለቱ አንዳቸው ቢሆኑ ያልኩት። አስቡት፣ የመልካም ነገር ሁሉ ምንጭ የሆነ አምላክ ለሰው ልጅ በምርጫው እንዲኖር ነፃነትን የሰጠው የነፃነት አምላክ ሊያስተምር ሲፈልግ በክፉ ሲቀጣ ማለት ነው። አንዳንዴ ፈጣሪ በክፉ አይፈትንም ብዬ ሳስብ ለራሴ የምሰጠው ማመሳከሪያ የመጽሐፍ ቅዱሱ ኢዮብ ነው። ፈጣሪ ጥበቃውን እንደ ኢዮብ ያነሳብህና ለክፉ አባት አሳልፎ ይሰጥሃል እንጂ ራሱ አምላክ ክፉን አያዘንብም ብዬ አስብና ከዛ ግን ሞትና የሲኦል መኖር ይሄን እሳቤን ካፈር ያደባይብኛል። ብቻ ማናቸውም ይሁኑ የዛን ቀን እየነዳ የነበረውን ጣዖቱ የነበረ መኪና ከገደል ፈጥፍጠውልኛል። እግዜር ይስጣቸው።
እግዜሩ እንድትበቀይኝ እድሉን እየሰጠሽ ይሆናል እኮ። ለምን ደግ እየሆንሽ የተሰጠሽን እድል ታባክኛለሽ?
አለኝ የሰራሁለትን ምግብ ላጎርሰው እጄን ስዘረጋ። ከፍቅሬ ጥልቀት አይደለም የማጎርሰው፣ በአደጋው ምክንያት እጁ እንደፈለገው ስለማይታዘዝለት እንጂ። ከዛስ በእኔ ክፋት ክፋትህን ልታቀል፣ በእኔ ኃጢአት በደልህን ልትሰርዝ፣ በእኔ በቀል ኃጢአትህን ልታወራርድ፣ በፍጹም በፍጹም ያን ደስታማ አልሰጥህም። ቆይ ግን በቀል ዓይን ላጠፋ ዓይን ማጥፋት፣ የገደለን መግደል፣ ብቻ በአጠቃላይ በቀል ለክፋት ክፋትን መመለስ ነው ያለው ማን ነው? ለሰራው ስራ የስራውንማ መኸር መሰብሰብ የተፈጥሮ ሕግም አይደል? ያጭዳል እንጂ። ምኑ አንከፍ ብሆን ነው ወይ በገደልከኝ ወይ በገደልከው ብዬ ስማጸን የከረምኩትን ሰው እንዳይሞት እንዳይድን አድርጎ እጄ ላይ ሲያስቀምጠው በክፋት የምበቀለው? ገብቶታል። ጤነኛ ሆኖ ሰራተኛ ያበሰለውን ምግብ የምንበላ ሰዎች ዛሬ ራሴ የሚበላውን ጓዳ ገብቼ ሳበስልለት በደሉን እንደማላቀልለት ገብቶታል። እልህ የሚይዘው ከኔ ይሁን ከራሱ እንጃ፣ ረሃብ አንጀቱን ካልፋቀው በቀር እሺ ብሎ አይበላም፣ አይጠይቅምም።
ከሆስፒታል እቤት የገባን ሰሞን
ነርስ ይቀጠርልኝ
ሲለኝ ጊዜ እንዴ እኔ ሚስትህ እያለሁ እንዴት ገበናህን ባዳ ያያል ብዬው አልጋው ላይ ሲጸዳዳ እሱንም አልጋውንም ሳጸዳ በቀላሉ ይቅር እንደማልለው ገብቶታል። ከሐዘኔታ ልብ ወይም ከፍቅር ጽዋ ከፈለቀ ደግነት እንደማልንከባከበው ያውቃል። ግን ደግሞ በደሉን በበደል ያላቀልለትም፣ እሱም ያገብቶታል። ቆይ ግን ሞቶ ቢሆንና እንደ ወጉ ነጠላዬን አዘቅዝቄ ከሬሳው ጋር ወደ ቀብር እየሄድኩ ምንድን ነበር የምለው? ሰው ምን ይለኛል ብዬ ደረቴን እደቃ ነበር? ወይስ ተመስገን ጌታ ሆይ ገላገልከኝ እያልኩ በፈገግታ ከአፈሩ ጋር የ7 ዓመት ትዳራችንን ወደ ጉድጓዱ መልሼ እመልስ ነበር? የቱ ግን የበለጠ ደስ ይላል? ሞቱ ወይስ ስንክልክሉ የወጣ አካላቱንና ከተሰበሩት አጥንቶች እኩል እንክትክት ያለ ትምክህቱን፣ ትዕቢቱን፣ ሞራሉን ወይስ አምላክ ነኝ ባይ ልቡን እንኳን እኔ ላይ ራሱ ላይ እንኳን የማዘዝ አቅም የሌለው ከንቱ ሆኖ ማየቱ የቱ የበለጠ ደስ ይላል? ወይስ ከነጭራሹ ደስታ አለው? ካለመዋሸት ግን አለው። የሆነ ደስ የሚል ስሜት አለው። አንዳንዴ በ7 ዓመት የዲያብሎስ ሚስትነት ዘመኔ በደነደነ ክፉ ልቤ ውስጥ የተረፈው ሚጢጥዬ የርህራሄ ጭላንጭል ተስፋ ብቅ ይልና ደስታዬን ይበርዝብኛል። ደስታዬን መደበቅ ግን አልችልም። በጠዋት ተነስቼ እንዲጸዳዳ እያገዝኩት ፈገግታዬ ያመልጠኛል። ጥርሱን እየቦረሽኩለት፣ ፀጉሩን እያበጠርኩለት፣ ልብሱን እየቀየርኩለት የሚንቀጠቀጡ እጆቹ አስተካክለው ስልኩን መያዝ ስለማይችሉ ስልኩ ሲጠራ ሲንፈራገጥ ሳየው አንስቼ እያቀበልኩት ሁላ ከንፈሬን እንደተከደነ ማስቀረት ያቅተኛል። የሚወደውን ምግብ በዜማ እያፏጨው አበስልለታለሁ። ሲዝረከረክ በሶፍት እያጸዳው አጎርሰዋለሁ። በጤነኛ ዘመኑ ሰራተኛዋ የማታጓድለውን የምሳ ሰዓት ቡና ከነጭሱ እሱ እንደሚወደው እኔው ራሴ አፈላለታለሁ። ፈገግታዬ በየቀኑ ከማፈነዳው ፈንድሻ ጋር ይፈካል። የየቀን ምኞቱ እዛው አልጋው ላይ እንድረሳው ወይ ትቼው እንድሄድ ወይ ደግሞ በእንክብካቤ ፋንታ ባንገላታው እንደሆነ አውቃለሁ። በጤነኛ ዘመኑ ከሚያገኘው እንክብካቤ አንዳች አላጎልበትም። እንደውም እንደ ሰሞነኛ ሙሽራ አቀበጥኩት እንጂ። አሁንም ፈጣሪ ይሁን ሰይጣን ሲቀጡት አጓጉል አድርገውት እንጂ በጤነኛ ዘመኑ በየቀኑ ማታ አጅበውት የሚመጡት እነዛ ለዛዛ ሴቶች ሁላ አመጣለት ነበር። የሚታገዝ ቢሆን እኔ መኝታ ቤት የሚሰማኝን ሴቶቹን የሚያስጮኻቸውን ልፋቱን እያገዝኩት አስከውነው ነበር። አለመታደሉ ግን እንኳን ለጉድ ጉድ ለመሽናቱን በድጋፍ ሆነበት።
እሺ ምን ብሰጥሽ ትለይኛለሽ? ከውላችን በተጨማሪ ባንክ ያለኝን ገንዘብ ልስጥሽ፣ ተይኝ
አለኝ ምግቡን አብልቼው እንደጨረስኩ። ውላችን ያለው ስንጋባ ያስፈረመኝን ነው። ከኔ በፊት እንዳገባቸው ሁለት ሚስቶቹ እኔንም 8 ዓመት አብሬው ከኖርኩ የንብረቱ ተካፋይ እንደምሆን፣ ከዛ ቀድሜ መለያየት ካማረኝ ግን ቤሳቤስቲን እንደማላገኝ አስፈርሞኛል። እንደ ቀደሙት ሚስቶቹ ጨርቄን ማቄን ሳልል በአንዱ ቀን ብን እንደምል እርግጠኛ ነበር። ወይ አለመታደልህ! እንዲህ ተይዘህም ገንዘብህ ሁሉን ነገር የመግዛት አቅም እንዳለው ነው የምታስበው?
እሺ ምንድን ነው የምትፈልጊው?
ለጊዜው ምንም፣ ፍቅሬን መንከባከብ አልኩት ፈገግ ብዬ ጉንጩን እየዳበስኩት። ጥሎኝ ሊሄድ ተውተረተረ። የሚንቀጠቀጡ እጆቹ አስተካክለው የዊልቸሩን መንቀሳቀሻ ስላልተጫኑለት ስልኩ ሲጮህ እንደሚወራጨው ተወራጨ። ፈገግታዬን መደበቅ እያቃተኝ ረዳሁት። ዛሬ ላይ እንዴት ተገኘው? ይችኛዋን እኔ አድርጎ እሱ በሰይጣናዊ እጁ አብኩቶ ሳያበላሸኝ በፊት እግዚአብሔር የሰራት እኔ ምን አይነት ነበርኩ? ከኔ በፊት ሁለት ሚስት አግብቶ እንደነበር ሳላውቅ አይደለም ያገባሁት፣ አውቅ ነበር። ለሁለቱ ሚስቶቹ ልክ ከኔ ጋር እንዳደረገው የሀብት ውርስ ኮንትራት አስፈርሟቸው እንደነበርም አልደበቀኝም ነበር። በፍቅሩ ነሁልዬ ከኔ በፊት የነበረው ሕይወቱ ገሃነም፣ እሳት ወይ ጭስ ሳይሸተኝ ቀርቶ አይደለም። ወይም ደግሞ ፍቅሬ አቅሉን አስቶት በአበባና በስጦታ አንቆጥቁጦኝ ሚዛናዊነቴን አስቶኝ በፍጹም አይደለም። ገና ሳልገባበት ትዳሬ ሲኦል ሊሆን እንደሚችል የሚንቀለቀል ፍም እሳት ነበልባሉ ሽው ብሎኛል። ገና ሳንጋባ
ሴት ይሰለቸኛል። ለዛ ነው ትዳር በተወሰነ ዓመት ኮንትራት መሆን አለበት ብዬ የማምነው።
ታዲያ ኮንትራት ያበጀኸው እኮ ለትዳሩ ሳይሆን ለውርስ ነው።
ያው ናቸው። ለሴት ልጅ ትዳርና ገንዘብ ያው ናቸው። ቤተሰቦቿ ገና ሽማግሌ ስትልኪ የሚጠይቁት ምንድን ነው? ልጃችንን በምን ያስተዳድራታል? እሷስ ገና ስታውቅሽ የምትጠይቅሽ ምንድን ነው? ስራህ ምንድን ነው? ከስንት አንድ ሴት ናት ማነህ፣ ምን ትወዳለህ፣ ምን ትጠላለህ፣ ምን ትፈራለህ ብላ የምትጠይቅሽ። ቤተሰቦቿ እሷን በምን እንደምታስተዳድሪ ይሰልሉልሻል። እሷ ደግሞ ልጇን በምን እንደምታስተዳድሪላት ትሰልልልሻለች። ይኸው ነው።
ወላፈን አንድ ያዙልኝ። መመለስ የማትፈልገው ጥያቄ ከሆነ ይቅርታ አድርግልኝና በምን ተጣላችሁ ከበፊት ሚስቶች ጋር?
ኧረ ደስ ብሎኝ እመልስልሻለሁ። የመጀመሪያዋ ልጅ ካልወለድም ብላ ስትነዘንዘኝ
ሳይጨርሰው ካፉ ቀምቼ፣ ማለት ልጅ አትፈልግም?
በፍጹም።
ማለቴ እስከ መቼው?
እስከ መቼውም። እዚህ አስቀያሚ ዓለም ላይ ያለ ፍቃዱ ለምን አመጣዋለሁ? ለምን ሰው የመሆን አበሳን ያለ ፍቃዱ አስጨልጠዋለሁ? እስቲ አንድ ሰው ራንደም ሊጠይቂ፣ ሰው ሆነህ አሁን እየኖርክ ያለውን ሕይወት ከመኖርህና ባለቤቷ ጭኗ ላይ አስቀምጣ እያሻሸቻት የምታስተኛት ነገና ትላንት ሕይወቷን የማያመሳቅሉባት ድመት ሆኖ ከመፈጠር ምርጫ ቢኖርህ የቱን ትመርጥ ነበር በይው።
ወላፈን ሁለት ያዙልኝ። ሁሉም ሰው አንድ አይነት የህይወት ፈተና እንደማይገጥመው ሁሉ ድመትም ሆኖ ባለቤቷ በማማሰያና በፍልጥ የማታራውጣት ድመት መሆን እኮ አለ።
ማን እድሉን ሰጥቶን መረጥን? እናትና አባቶቻችን ወደዚች ዓለም መከራ ከሚማግዱት ነፍስ ይልቅ ቅንዝራቸው በልጦባቸው ሲላፉ ያረግዙናል። ደህና ስጦታ የሰጡን ይመስል እልል ብለው ውልደት፣ ግርዛት፣ ክርስትና፣ ልደት እያሉ ያከብሩልናል። በይፋ welcome to the hell።
እጁን በሰፊው ወደፊቱ እያወናጨፈ ዘርግቶ ሕይወትንና ተፈጥሮን እንዲህ እንድትጠላ ያደረገህ ምንድን ነው?
ያለውን እውነታ እንጂ ስለ ግሌ አይደለም ያወራሁት። እና ደግሞ ብዙ personal የሆነ ጥያቄ የምትጠይቀኝ ሴት አትመቸኝም።
እዚህኛው ላይ ለሕይወት ካለው ጨለምተኛና መራራ ምልከታ በላይ የጭንቅላቱ ጤነኝነት ሊያሳስበኝ አይገባም ነበር። መቼም ቢሆን አልፌ እንድረዳው የማይፈቅድልኝ ጥቁር አለት በልቡ ደብቆ እንደሚኖር ሳላገባውም እዚህ ቀን ላይ ያውቃለሁ። ወላፈን 3 ቁጠሩ።
ፍቅር የሚባል ነገር የለም። ሰዎች ለምግባራቸው የተቀደሰ ስም ሰጥተው ራሳቸውን ሲሸነግሉ ግንኙነታቸውን የሚያሞካሹበት መጠሪያ ነው። በዚህ ዓለም ላይ ያሉ ግንኙነቶች ወይ ኃላፊነት ናቸው ወይ ደግሞ መጠቃቀም ናቸው። ኃላፊነቴን እየተወጣሁ ነው ላለማለት ወይም ደግሞ ስለሚጠቅመኝ ነው አብሬው ያለሁት ከማለት ፍቅር ብለን እንቀባባዋለን።
በምንም ጥቅም ላይ ያልተመሰረተ ወይም ደግሞ በኃላፊነት ግዳጅ ያልታጠረ ግንኙነት እኮ አለ።
ምሳሌ ጥቀሽ።
ለምሳሌ ጓደኝነት፣ የቤተሰብ ትስስር። እንዴ ሁሉም የተቃራኒ ጾታ ፍቅር በጥቅም ላይ ተመሰረተ እኮ አይደለም። ቆይ የአምላክስ ፍቅር?
ቆይ ቆይ የአምላክን ተይው።
ይሄ ወላፈን ብቻ አልነበረም፣ ፍንዳታ ነበር። ፍንጥርጣሪው ለዓመታት የሚባጅ መርዝ የነበረው ፍንዳታ።
ፈጣሪን እንኳን ተይው። ጓደኝነት በስሜት መጠቃቀም ላይ ነው መሰረቱ። ጓደኛ የምትዩ ሰው ወይም ስሜትሽን የሚረዳ፣ በሐሳብ የምትግባቢው፣ ጥሩ ልብ ያለው ወይም ደግሞ ግማሽ አንቺን ውስጡ ያገኘሽበት ነሚት እንደ ጓደኛ የሚያቆራኝሽን ነገር ያን quality ውስጡ ባታገኚ ጓደኛሽ ይሆን ነበር ወይ ነው። አንድ በስሜት የምትመጋገቢው ነገር እየፈለግሽ ባትቆራኝ ኖሮ ዓለም በሙሉ ጓደኛሽ ይሆን ነበር። አየሽ፣ የስሜት መጠቃቀም ነው። ቤተሰብ ላልሽው well እናትና አባት ግዴታም ኃላፊነትም ነው። የእናት ፍቅር ብለው እንደ ተአምር ይሞዝቁታል። ግዴታዋን ነው እየተወጣች ያለችው እኮ። እንደውም በጣም abuse ሲያደርጉሽ የራሳቸው ንብረት እንጂ የራስሽ ሐሳብና ፍላጎት ያለሽ ሙሉ ሰው አትመስያቸውም። አድገሽ ራስሽን ችለሽ ሁላ ወይ እነሱን የመደጎምና ወይም ደግሞ የማኖር ግዴታ ያለብሽ፣ ሳትፈልጊ ወልደው ስላሳደጉሽ ውለታ የዋሉልሽና ያን ውለታ የመመለስ ግዴታ ያለብሽ ያስመስሉታል።
ይህን ሲያወራ ምን አይነት ልጅነት ይሆን የነበረው? እንዴት ያለ ቤተሰብ ነበር ያሳደገው? ራሴን እጠይቃለሁ። ሴት ልጅ ስትጠይቀው ከማይወዳቸው ጥያቄዎች ዋነኛው ስለሆነ አልጠይቅም።
ልጅ
እዚህ ጋር ቆየት ብሎ ቀጠለ።
እስኪ ልጅሽን ኃላፊነትሽን አትወጪና አስርቢው፣ አስጠሚውና ቀጭቅጪው እና ከዛም ያለምንም ቅድመ ሁኔታ አብሮሽ ይቆይ እንደሆነ እንይ።
በፌዝ ፈገግ አለ።
ባገኘው የመጀመሪያ አጋጣሚ ካንቺ ለማምለጥ ነው የሚፈረጥጠው።
የመጨረሻው ገለጻ የሚያስበው ብቻ ሳይሆን የኑሮ አይነት ስሜት ነበረው።
ተቃራኒ ጾታውን እንኳን አንሸነጋገል። እድለኛ ከሆንሽ በጓደኝነት መሃል ያለው የስሜት መጠቃቀም ሲደመር ወሲባዊ ስሜት መጠቃቀም ሲደመር የቁስ መጠቃቀም፣ ብቻውን ፍቅር የሚባል ነገር የለም።
ሌሎች ብዙ የወደፊቱ የትዳር ሕይወቴን ሲኦልነት የሚገልጹ ማሳያ ትኩሳቶች እያወቅኩና ፍንጣሪውን እየተለማመድኩ ሰንብቼ ነው ያገባሁት። ሶስት ዋና ዋና ምክንያቶችና ሌሎች ፍርፋሪ አባሪ ምክንያቶች ነበሩኝ። አንዱ ከሌላው ጋር በቀጥታም በጓሮም ይጋመዳል።
ከዋነኞቹ አንደኛው እንደ አብዛኛው በማህበረሰቡ ሳታገባ እድሜው አለፈ የሚባልበትን በሕግ ያልተጻፈ የዕድሜ ቁጥር እንዳለፈች ሴት ለቤተሰብና ለጎረቤት፣ ለማህበረሰብ፣ ለጓደኛ ወላ ገና ለሚወለደው ልጅ ስል ነው ያገባሁት። እንደዛ እኮ ነው። ለእነሱ ነው የምናገባላቸው። ከዛ ኑሮውን እኛ እንኖራለን፣ እነሱ ደግሞ ገሚሱ አገባች ብለው ይደሰታሉ። አንቺ ደስተኛ ሆነሽ ይሁን አይሁን ግድ የማይለው ይበዛል። የተቀረው ገሚሱ ወደ ሌላኛዋ ተረኛ እጩ ቋሚ ቀር ምላሱንና ፊቱን ያዞራል። እስክታገባላቸው በምላስም በጥያቄም ባሽሙርም ያነፍሯታል። ስታገባላቸው ደግሞ ይችኛዋንም አጨብጭበው ይድሩና ወደ ቀጣዩዋ። ይልቅ የእኔን ግን ላብራራልሽ። ከሳምንታት በኋላ ዝም አለ። በቃ ዝም። በእኔ ቁጥጥር ስር መሆኑን ላለመቀበል መፍጨርጨሩን ተወ። የእኔ እርዳታ የሚሰጠውን የተሸናፊነት ስሜት ላለመዋጥ የሚያደርገውን መንፈራገጥ ተወ። ሳጎርሰው ከምግቡ ጋር የሚውጠውን እልህ ተወ። ሰውነቱን ሳጥበው ከጡንቻው ጋር የሚፈረጥመውን ትቢት አተነፈሰው። መለፍለፉንም ተወ። ዝም ጭጭ አለ። ልክ እንደሌለ ነገር፣ እንደማይሰማ፣ እንደማያይ፣ ምንም ስሜት እንደማይሰጠው፣ ጭራሽ እዛ እንደሌለ አይነት። ዝምታው ደስ አይልም፣ ይሸክካል። የተሸነፈ ሲመስል የበቀሌን ጥፍጥና ይቀንሰዋል። ደስ አይልም።
ወደ ኋላ ተመልሰሽ ድጋሚ የህይወት ምርጫሽን የማስተካከል እድሉ ቢኖርሽ ታገቢኝ ነበር? ማለቴ ይህንን ትዳር ትመርጪው ነበር?
አለኝ ከብዙ ቀናት ዝምታ በኋላ። የገና ቀን ጠዋት መኝታ ቤታችን መስታወቱ ፊት የበዓል ነጭ ልብስ እያለበስኩት ሳለ፣ አዎ ሁለቴ፣ ለዛውም ሳላስብ አልኩት በልቤ። ያውም መጨረሻው ይህ መሆኑን አውቄ ብዬ ሳልጨርስ የሰማኝ ይመስል
ላለፉት ዓመታት ስትይ ወይ ለመጨረሻዎቹ ወራት
አለኝ መልሱን እንደሚያውቀው ሁሉ ተረጋግቶ። ለሁለቱም። በእርግጥ መጨረሻው እንደ የዋህ ደራሲ ድርሰት መስመሩ ምርጫዬን ያቀልልኛል አልኩት። አልከፋውም። እንደውም ፈገግ ነገር አለ። የሆነ የማውቀውን ፈገግታ ፈገግ አለ። የሆነ የድሮ እሱ የሆነ ፈገግታ፣ ያሸነፈኝ ያሸነፈኝ ሲመስለው ፈገግ የሚለው አይነት ፈገግታ፣ የሆነ ተንኮል ሲያስብ ፈገግ የሚላት አይነት ፈገግታ። ምን አስበ ነው?
ምንም። ምን ነው?
አውቃለሁ እኮ የአሁኗን ፈገግታ የምታመጣት ከዲያብሎስ ጋር የሆነ ነገር ስታንሾካሹክ ነው። ከት ብሎ ሳቀ። ካደጋው በኋላ ለ4 ወራት እንዲህ ስቆ አያውቅም። ዊልቸሩን ወደ ሳሎን እየገፋው እሱ ሳቁን አላቆመም። እንዲህ የሚስቀው ስራ ቦታ የሆነ ፈታኝ እቅድ አቅዶ ሲሳካለት ነው፣ ወይም በውጤቱ እርግጠኛ የሆነበትን ንድፍ ሲጨርስ፣ ምን አስበ ነው?
ራስሽን ግን አይተሽው ታውቂያለሽ? እኔን አንቺ ውስጥ አይተሽው አታውቂም?
አሁንም ሳቁን አላቆምም።
ያው ክፋትም ደግነትም በሚታየው ድርጊት እንጂ ውስጣችን በተቆለለው ልክ ስለማይመዘን እንጂ። ሙች እኔ እንኳን የምቀናብሽ ክፉ እኮ ነሽ።
ተመስገን። ከ4 ወራት በኋላ ዲያብሎሱ እሱ ተመለሰ። ዝም ከሚለው ወይም ከሚንፈራገጠው እሱ ይሄ ይሻለኛል። ቢያንስ ይፈትነኛል፣ እንዳስብ ያደርገኛል። ጤንነት አይመስልም አይደል? ከምጠላው ሰውዬ ጋር ማውራት መናፈቅ። ለማንም ጮክ ብዬ ባወራው ጤንነት አይመስልም። ጭንቅላቴን የሚፈትነኝ ወሬው ዝም ሲል ይናፍቀኛል። ማንም በድርጊቱ እንጂ በሐሳቡ አይዳኝም። ወይም ቢያንስ ሐሳብህን የአፍህን በር ለቆ ካልወጣ ማንም ላይ የክፋት በትርህ አሻራ አያርፍም።
ያ ልክ ነው ትያለሽ ታዲያ? ሰው መዳኘት የነበረበት በሐሳቡ እንጂ በድርጊቱ ነበር። ምኑ ሩቅ ወሰደሽ? ራስሽን ምሳሌ አድርጊ። አሁን ፀሐይ
ሰራተኛችን ናት። ሳሎን ውስጥ ጉዝጓዙን እየጎዘጎዘች ስሟ ሲጠራ ቀና ብላ አየችን።
እንዴት ያለች መልአክ ሴት ብትሆን ነው ይህን ሰይጣን ባሏን ፈጣሪ ጀምሮ ሰጥቷት እንደ ማጠናቀቅ እንዲህ የምትንከባከበው ብላ ነው የምታስበው አይደለም ፀሐይ?
ፀሐይ ምን መመለስ እንዳለባት ግራ ገብቷት አይኗን ስታጉረጠርጥ እሱ ቀጠለ።
ድርጊትሽ አልሸወዳትም ታዲያ? አንቺ በመልካምነት ጅራፍ በቀልሽን እያሳረፍሽብኝ እንደሆነ እኔም አንቺም ሰይጣንም እግዚአብሔርም እናውቃለን። በነገርሽ ላይ ነገሩን ለምሳሌ ያመጣሁት እንጂ እየወቀስኩሽ አይደለም። ታዲያ የሚዳኘው አካል ፈጣሪ በይው፣ ሊዳኝሽ የሚገባው በየትኛው ነው? በድርጊትሽ እንዲዳኝሽ ምኞቴ ነው። ካለበለዚያ እንደተባለው ሲኦል ካለ እዛ ስንሄድ አለቃዬ ሁሉ ልትሆኝ እንደምትችይ አስበሽዋል?
ፀሐይ ወሬው ይሁን ግራ የገባት ወይም እኔ ግራ የገባኋት መጎዝጎዟን አቁማ አይኗን ጎልጉላ ቆማ ታየኛለች። እንደ ማማተብም አደረገች። እንዲህ አይነት ወሬዎቹ ናቸው እየጠላሁት እንዲናፍቀኝ፣ ደሜን በብስጭት እያንተከተከው እንኳን ዝም እንዳይል እንድመኝ የሚያደርጉኝ። አንዳንዴ የእሱን ጭንቅላት ሌላ ልብ ላለው ሰው ቢሰጠው ብዬ ተመኝቼ ያውቃለሁ። እሱ ጭንቅላት እንጂ ልብ የለውም። ለነገሩ ሰይጣንም እኮ smart ነው። የሰው ልጅ የሐሳቡ ውጤት ነው። ድርጊቱ የሐሳቡ ልጅ ነው። ያ ማለት መልካምን የሚያደርጉ ሰዎች ሐሳባቸው ውስጥ ክፋት የለም ማለት አይደለም። ተፈጥሮ በሙሉ ሁለቱንም ጽንፎች የያዘች ናት። ውልደትና ሞት፣ መነሳትና መውደቅ፣ ውሸትና እውነት፣ ፍቅርና ጥላቻ፣ ጨለማና ብርሃን፣ ቀንና ማታ፣ ክፉና መልካም። የሰውም ልጅ የእነዚህ ነገሮች ስብጥር ነው። የጥሩና የመጥፎ፣ የክፉና የመልካም፣ የጨለማና የብርሃን። ጥያቄው የትኛው ያመዝናል ነው። የትኛው አሸንፎ በተግባርህ ይገለጻል ነው ጥያቄው። ሲጥ አድርገሽ ጨርሹ የሚለኝን ክፉ ሐሳቤን አቅፈሽ ሳሚው በሚል መልካም ሐሳቤ ከረታሁት ሊቆጠርልኝ የሚገባው ያ ነው። አቅፌ ስስምህ አንተ ጋር በሚፈጠረው ስሜት ጥቂት ደስታን መቃረሜ ፈጣሪም ይቅር ይለዋል። ከእርሱ ጋር ባሳለፍኩት 7 ዓመት የተማርኩት አንድ ነገር የማንም ሐሳብ አሸናፊ፣ የማንም ሐሳብ ተሸናፊ አይደለም። በአብዛኛው ተስማምተን አናውቅም። ለሰዓታት ልንጨቃጨቅ እንችላለን። መጨረሻው ሁለት ጽንፍ ነው። የማሸነፍና የመሸነፍ ግን አይደለም። ሙግታችንም የኔን ልክነት እመን ወይ ተቀበል ግብግብ አይደለም። በቃ በሕይወት ውስጥ ስላሉን የተለያዩ ምልከታዎች ሐሳብ መቀያየር ነው። ላለመሸነፍ ግብግብ የለውም።
አንቺ ግን ፈጣሪ ብለሽ የምታምኚው በከረሜላ እንደምትደልዪው ሕፃን ልጅ ጅል ነው እንዴ የሚመስልሽ?
ጅል ሳይሆን መሐሪ ነው። ተደልሎ ሳይሆን ራርቶ ይቅር የሚል እንደዛ ነው የሚመስለኝ ብዬ ቁርስ ላበስል ወደ ጓዳ ልሄድ ስል
እስቲ ተያት፣ ዛሬ ፀሐይ ትስራው ቁርሱን።
ለምን? ምን የተለየ ነገር ተገኘ ዛሬ? በጥርጣሬ አየሁት።
ምንም፣ እንጫወት ብዬ ነው። አንቺም የምትፈልጊውን ላታገኚ ድካምሽ በዛና አሳዘንሽኝ።
ምንድን ነው የምፈልገው?
አንቺ የምታውቂኝን ያህል እኮ አውቅሻለሁ።
እኮ ምንድን ነው የምፈልገው?
ይቅርታ አድርጊልኝ የምትለዋን አረፍተ ነገር ተሳስቻለሁ። አንቺ መልካም ሴት ነሽ፣ ይቅር በይኝ እንድልሽ አይደለም፣ በይኝና ተሳስቻለሁ እልሻለሁ።
አሁን መሳቁ የኔ ተራ ሆነ። ስለ እውነት የምፈልገው ምን እንደሆነ በትክክል አላውቅም። የሆነኛው ቀን ግን አዎ ይቅርታ ትጠይቀኛለህ ብዬ እጠብቃለሁ።
በፍጹም አላደርገውም። ለምን ደግ እየሆንሽ ለበቀል የተሰጠሽን ዕድል ታባክኛለሽ? እንዲህ ስልሽ ያልሽኝን ታስታውሻለሽ? በእኔ ክፋት ክፋትህን ልታቀል፣ በእኔ ኃጢአት በደልህን ልትሰርዝ፣ በፍጹም ያን ደስታም አልሰጥህም ነበር ያልሽኝ። ራሴን አንቺ ውስጥ አየዋለሁ የምልሽ እኮ ለዚህ ነው። እኔም ያን ደስታ በፍጹም አልሰጥሽም። ተሳስቻለሁ ስልሽ በእኔ ስህተት ያንቺን ልክነት ልታደምቂ፣ አጥፍቻለሁ ስልሽ በእኔ ጥፋት ያንቺን ጽድቅ ልትጽፊ፣ በፍጹም ያን ደስታ አልሰጥሽም። Come on, you know me better.
ፀሐይ ቁርሱን አብስይልንማ አልኳት። ጉዝጓዙን መጎዝጎዙን ከጨረሰች ብትቆይም ንጹሐን ጠረጴዛ እየፈተገች እያጸዳች የነበረችውን ፀሐይ። ምን ላብስል? ከ4 ወር በፊት ለበዓል ሳትጠይቂኝ ታበሲ እንደነበረው የበዓል ቁርስ አልኳት። ወደ ወሬ ለመመለስ ቸኩዬ ሶፋው ላይ እግሬን ደራርቤ እየተቀመጥኩ ለወሬ ፊቴን ወደ እርሱ ስመልስ ድክም ብሎ እየሳቀ
ነርቭሽን ነካሁት አይደል?
በተዘዋዋሪ እንደ በደልከኝ ማመንህ ግን ገብቶሃል። ይቅርታ ባፍህ አልጠየቅከኝም እንጂ በደልህን እኮ ታውቃለህ። ከደቂቃዎች በፊት አመንክ።
አአ ራስሽን አታጽናኝ። እኔ መጀመሪያም እንዳንቺ ጥሩ ሰውነቴን ለመግለጥ ራሴን የማሰቃይ ሰው አልነበርኩም። ታውቂኛለሽ። ጥሩም መጥፎም አይደለሁም፣ ራሴን ነኝ። የእኔ ምርጫና ድርጊት ከጎዳሽ ተጠያቂዋ ራስሽ እንጂ እኔ አይደለሁም። በምርጫሽ እንጂ አስገድጄሽ የዚህ ሕይወት አካል አላደረግኩሽም። ማዘን ካለብሽ በምርጫሽ እዘኚ። በምርጫ ተሳስቻለሁ ብለሽ ካመንሽ ራስሽን ይቅርታ ጠይቂው። አንቺ ለራስሽ ያላመንሽውን ጥፋትሽን በእኔ አሳበሽ ራስሽን ነፃ አታውጪ።
ይቅርታ የምትጠይቂው ለስህተት ነው። ተሳስቼ ያደረግኩት ነገር የለም፣ አውቄ እንጂ።
ይህን ካለ በኋላ እያንዳንዱ ቃላት እኔ ጋር የሚሰጠኝን ስሜት ስለሚያውቅ ፈገግ አለ በድል አድራጊነት። የሰይጣን ጭንቅላት እንዳለህ ግን ታውቃለህ?
እንዳንቺ የምትፈትነኝ ሴት ኖራ እንደማታውቅ እንደምታውቂው።
በሞትክ።
እመኚኝ፣ ይደብርሻል። ማን እንዲህ ያለ ሰይጣናዊ ጨዋታ ያጫውትሻል?
እመነኝ፣ አይደብረኝም። ሰይጣናዊ ጨዋታህን ለ7 ዓመት ተግቼዋለሁ።
እና በተዘዋዋሪ ደቀ መዝሙሬ መሆንሽን አመንሽ ማለት ነው።
በሩ ተንኳኩቶ ፀሐይ የሆኑ የማላውቃቸው ሴትዮ አስከትላ ገባች። ማን እንደሆኑ ከመጠየቄ በፊት የእሱ ድንጋጤ ማንም ይሁኑ ምኑ ብቻ ቅዠቱ እንደሆኑ ነገረኝ።
አስወጧት! አስወጡልኝ!
ጮኸ። በሚችለው ሁሉ ተወራጨ። እየሆነ ያለውን ነገር ከመረዳቴ በፊት ዘሎ ከዊልቸሩ ተነስቶ ሴትየዋ ጋር መድረስ ይችል ይመስል ደም ስሮቹ ተገታትረው ባለ በሌለ ኃይሉ ተወናጭፎ ወደፊቱ ወደቀ። ቢችል በዚችው ቅጽበት አንቆ የሚገድላቸው ነው የሚመስለው። ሴትየዋን ከማስወጣት፣ እሱን ከማንሳት፣ እየሆነ ያለውን ከመረዳት ምኑን እንደማደርግ ግራ ገብቶኝ መሃል ላይ ሰዋልል
በእናትሽ አስወጫት እባክሽ
አለ አቅም ባጣ ስሜት። ፀሐይ ሴትየዋን እያዋከበች ልታስወጣት ስትሞክር ለሰከንዶች የሴትየዋን ፊት አየሁት። ምንም ስሜት የሌለው ሙልጭ ያለ ፊት። ተከትያቸው ልሄድ አሰብኩ። ያሰብኩት ገብቶታል።
እባክሽ
አለኝ ተስፋ በቆረጠ የልመና ድምፅ። ተመልሼ አጠገቡ መጣሁ። ሴትየዋ ሄደች። ላነሳው ስሞክር
ተይኝ።
እሺ አልተጎዳህም አልኩት። እንዳወዳደቁ ካደጋው ሳይሰባበር የተረፈ አጥንት ካለ እንክትክት የሚል ነበር የሚመስለው።
ደህና ነኝ፣ እግሬን ብቻ ዘርጊልኝ
አለ። ሲወድቅ የታጠፈ እግሩን ዘርግቼለት ምንጣፉ ላይ በጀርባው ተስተካክሎ እንዲተኛ አድርጌው አጠገቡ በጀርባዬ ጋደም አልኩ። ፀሐይ አስወጥቻቸዋለሁ እያለች ወደ ሳሎን ስትገባ ወለል ላይ በጀርባችን ተጋድመን ስታየን ሳትፈልገው የግርምት ድምፅ አመለጣት። ሆ ሰዎቹ እኮ ለየላቸው አይነት ነው ግርምቷ። እባክሽ በእናትሽ ቀድቼ ሁሉ ደጋግሜ ብሰማው ደስ የሚለኝ ቃል። ጆሮዬን እኮ ነው ያላመንኩት። አንተ እባክሽ።
ደስ አለሽ?
ድምፁ ቅድም እንደዛ የተሸነፈው ድምፅ አይደለም። አልዋሽህም፣ ደስ የሚል ስሜት አለው። ካወቅኩህ ጀምሮ ማንንም ስለምንም ለምነህ እኮ የምታውቅ ሰው አይደለህም። እኔ እናንተ አንወሻሽማ። የሆነ ቦታ ድክመት እንዳለህ ማወቅ ደስ የሚል ስሜት አለው። ተሸንፈህ አይቼህ አላውቅም። እሱኛው የሰጠኝን ስሜት አላውቀውም።
እና ተሳሳትኩ? ሲኦል ብንገናኝ አለቃ አትሆኝም?
ይልቅ ሴትየዋ ማን ናቸው?
ሲኦሌ ናት፣ ገሃነም።
ምንህ ናቸው? እናትህ?
ሲኦሌ አልኩሽ እኮ።
አውቀው የለ በቃ አይመልስልኝም፣ አይነግረኝም። በጀርባዬ እንደተንጋለልኩ እጁን ፈልጌ እየያዝኩት እሱ ሳያውቅ ሴትየዋን እንዴት ላገኛቸው እንደምችል አስባለሁ።
አታባብኝ፣ አትዘኝልኝ፣ ረፊ። እኔና አንቺ ይህንን ጨዋታ እንጫወተው
አለ። እንደ ሌላው ጊዜው እጁን ሊያስለቅቀኝ ግን አልተወራጨም። ቀጥ ቀጠል አድርጎ
የምታስቢውን ተይው፣ አይጠቅምሽም። ልታገኛት አትሞክሪ።
ውድ የቻግኒ ሚዲያ ቤተሰቦች፣ ታሪኩን እንዴት አገኛችሁት? ታሪኩን ከወደዳችሁት comment section ላይ አስቀምጡልን። Like፣ subscribe ማድረግ እንዳይረሳ። በቀጣይ ክፍል እስከምንገናኝ መልካም ጊዜ።